ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ቆላ ተንቤን የናፈቀው ጌታቸው ረዳ ከአንዲት ኬንያዊት ጋር አፍ ላፍ ገጥሞ የሞት መልአክ ሆነሽ ከዚህ ጉድ አስወጭን ሲል እጅ ከፍንጅ ተይዟል። ሞኝ አይሙት እንዲያጫውት እንዲሉት በመቷት ቁጥር እንደሚስማሯ ወይ ፍንክች ያለችው ኢትዮጵያን ለማፍረስ እስከ ሲኦል እንወርዳለን ያለው ሆደ ቲማቲሙ ጌታቸው ረዳ ዓለም አቀፉ ሰላም አስከባሪ ጦር ትግራይ ላይ የሚገባበትን አንድ ቀዳዳ አግኝተው እየታገሉ መሆኑ ተደርሶባቸዋል። ኢትዮጵያን በማዕቀብ ዱላ ማንበርከክ አልተቻለም በሚል አንድ አደገኛ መርህ መዘው የሞት መልአኮቹም እንደ ጅብራ 4 ኪሎ ደጅ ላይ ተገትረው ነው የታዩትም። ቪየትናምና አፍጋኒስታን ተዋርዶ የወጣው ጦርም መቀሌ ላይም ተዋርጄ መውጣት አምሮኛል እያለ ነው። ታዲያ ላትጥሉኝ አትግፉኝ ያለው የኢትዮጵያ ጦርም አራስ ነብር ሆኖ ድንበሩን እየተጠባበቀ ነው። ታዲያ ይህንን አደገኛ ሴራ የምታስፈጽመው ሰው ደግሞ በኬንያ እንደምትገኝም ነው የተደረሰበትም። በኢትዮጵያ ላይ ወታደራዊ ጣልቃ ገብነት እንዲፈጸም በይፋ የጠየቀችው የእነጌታቸው ረዳ ተከፋይ ተመድ ቁልፍ ሰው ተጋልጣለችም። እነጌታቸው ከሞት ደጅ ቆሞ የሚጠባበቋት ሴራ ደግሞ በምህጻሩ ስትጠራ R2P አሊያም ደግሞ Responsibility to Protect ትባላለች። ይህ መርህ የተባበሩት መንግስታት በሰው ልጆች ላይ የዘር ፍጅት፣ genocide፣ የጦር ወንጀሎችና የሰብአዊ ቀውሶች ጥቃቶች በሚፈጸምበት ወቅት ላይ ተጠያቂዎቹን እስከ ወታደራዊ ጣልቃ ገብነት በሚደርስ እርምጃ የመከላከል ኃላፊነት እንዳለበት የሚያስገነዝብ መርህ ነው። ለህወሓት አሁን ተመዞ የመጣለትም ጦር ለማስፈር ደፋ ቀና እያሉ ነው ትግራይ ሰማይ ስር። ታዲያ የ R2P መርህ ተፈጻሚ በሚሆንበት ወቅትም የተባበሩት መንግስታት ቻርተር ዘብ የሚቆምለትን የሉዓላዊነት አጥር እስከ መጣስም ይደርሳል ነው የተባለው። ይህ መርህ በተባበሩት መንግስታት የጸደቀው እንደ አውሮፓውያኑ በ2005 ዓ.ም ነው ተብሏል። ጌታቸው ረዳም በኢትዮጵያ ላይ ወታደራዊ ጣልቃ ገብነቱ ተግባራዊ እንዳይሆን እንቅፋቱ የሉዓላዊነት ጽንሰ ሀሳብ ስለመሆኑ በጽሁፉ አምርሮ መግለጹም ተደርሶበታል። የ R2P ጣልቃ ገብነት መርህና የተባበሩት መንግስታት የተቋቋመበት የአባል ሀገራት ሉዓላዊነትን የማስከበር መርህ እርስ በራሱ የሚጣረሱ ጽንሰ ሀሳቦችም መስለው መጥተውበታል። ጌታቸው ረዳ አሁን ላይ የተባበሩት መንግስታት የሉዓላዊነት መርሁን አለዝቦ የ R2P መርህን ይተገብር ዘንድም በጽሁፉ ያቀረበበት መከራከሪያንም አስቀምጧል። አሁን የመጨረሻ ያሉትን ስለታቸውን መዘዋል። እነጌታቸው ረዳም ጉድ ሳይሰማ መስከረም አይጠባ ያስባለውን ከመቀሌ፣ ናይሮቢ፣ ዋሽንግተን፣ ብራሰልስ በር ተዘግቶ የሚዘጋጀውን ሴራ ጌታሁን ጀባ ያለንን እኛም ኢትዮጵያን የነካ የለውም በረካ ስንል ልነግራችሁ ወደድን። አብራችሁን ሆኖ ሰናይ ቆይታ። በማዕቀብ ዱላ ሸብረክ ካለል ያለችው ኢትዮጵያ ላይ ጦር ለማስፈር ምዕራቢያኑ R2P የተባለውን መርህ መዘው ከተፍ ብለዋል። ኬሪ ቤቲ ሙራንጋይና ጌታቸው ረዳ ደግሞ የዚህ ዋነኛ ተዋናይት መሆናቸው ተደርሶበታል። ኬሪ ቤቲ ሙራንጋይ በዜግነት ኬንያዊት ነች። በተባበሩት መንግስታት የኢትዮጵያ ሰብአዊ መብቶች ኤክስፐርቶች ቡድን ሊቀመንበር እንደመሆኗ በአሁኑ ወቅትም በጄኔቭ እየተካሄደ ባለ የተባበሩት መንግስታት አባላት ከፍተኛ ተቃውሞ የገጠመውን ሪፖርትን በዋናነት የቀመመችው እሷ እንደሆነችም ተደርሶበታል። ይህች ሴት ገና ከማለዳው ጀምሮ ለትህነግ ወግና የኢትዮጵያው ሰላም አስከባሪ ኃይል እንዲገባ አጽንኦት ሰጥታ ስትወተውትም እንደነበረች ነው የመረጃ ምንጩ ጌታውን ያስቀመጠው። ለዚህም በፈረንጆቹ አፕሪል 2 2021 ላይ በራሷ የትዊተር ገጽ ላይ "If there was ever time for application of R2P, it is now" ስትል ነበር ያስቀመጠችው። ይህ ማለትም አሁን ላይ ወታደራዊ ጣልቃ ገብነትን የሚፈቅደው መርህ ማለትም R2P ካለ አሁን ተግባራዊ መደረግ አለበት ስትል ነበር በኢትዮጵያ ላይ ጠየቀችው። የለጠፈችውን በዋቢነትም ማስቀመጥ ተችሏል። ሴትዮዋ ቀንደኛ የህወሓት ደጋፊ እንደነበረች የሚያሳዩ በርካታ ትዊት ያደረገቻቸው ጽሁፎችም አሉ። ሴትየዋ ለትህነግ ባላት ውግንና በጸረ ኢትዮጵያዊ አቋማቸው በሚታወቁ በርካታ አክቲቪስቶች ዘንድም ተቀባይነቷ ከፍ ያለና ስትሞካሽም ታይታለች። በአሁኑ ወቅትም ኢትዮጵያውያን አክቲቪስቶች የካሪቤቲ ሙራንጋይን የከረመ ጸረ ኢትዮጵያ አቋሟንና የትህነግ ውግንናዋን ማጋለጥ በመጀመራቸው ሴትየዋ አሁን ላይ በትዊተር ገጿ የለጠፈቻቸውን በሙሉ አጥፍታና ገጿንም አምክነው ማለትም deactivate አድርጋ ተሰውራለች ነው የተባለው። ካሪቤቴ በግልጽ ለትህነግ ያላትን ውግንና የሚያሳብቁ ልጥፎቿን መሰረዟ በራሱ የሚያስተላልፈው መልእክትም አለ ተብሏል። ከላይ እንደተጠቀሰው ኬንያዊቷ ካሪቤቴ በ R2P መርህ በኢትዮጵያ ወታደራዊ ጣልቃ ገብነት እንዲተገበር በትዊተር ገጿ ላይ ይፋ ካደረገች ከወራት በኋላ የትህነጉ አፈቀላጤ ጌታቸው ረዳ ደግሞ The African Report ላይ ማለትም በ December 21 2021 ላይ "Ethiopia UN Commission is victory for the cause of justice and accountability" በሚል ርዕስ ስር የ R2P መርህ ሳይተገበር በመዘግየቱ "Justice delayed is justice denied" የሚለውን ጥቅስም በብስጭት ለመጥቀስ ተገዶም ነበር። የዘገየ ፍትህ እንደተነፈገ ይቆጠራል የሚለውን ነው ጌታቸው ረዳ ያሳበቀው። ይህ ካሪቤቲም ሆነች ጌታቸው ረዳ በኢትዮጵያ ላይ ይተገበር ዘንድ ቀን ከሌት የሚማጸኑት የ R2P መርህ ምን ይሆን ስንል ታዲያ R2P ማለት Responsibility to Protect ይባላል። የተባበሩት መንግስታት በሰው ልጆች ላይ የዘር ፍጅት፣ genocide፣ የጦር ወንጀሎችና የሰብአዊ ቀውሶች ጥቃቶች በሚፈጸሙበት ወቅትም ተጠያቂዎቹን እስከ ወታደራዊ ጣልቃ ገብነት በሚያደርስ እርምጃ የመከላከል ኃላፊነት እንዳለበት የሚያስገነዝብ መርህ ነው። ይህች አደገኛ መርዛቸው ነች ምዕራቢያኑ። ታዲያ የ R2P መርህ ተፈጻሚ በሚሆንበት ወቅትም የተባበሩት መንግስታት ቻርተር ዘብ የሚቆምለትን የሉዓላዊነት አጥር እስከ መጣስም ይደርሳል ነው ነገሩ። ይህ መርህ በተባበሩት መንግስታት የጸደቀው እንደ አውሮፓውያኑ በ2005 ዓመተ ምህረት ነው። ጌታቸው ረዳ በኢትዮጵያ ላይ ወታደራዊ ጣልቃ ገብነት ተግባራዊ እንዳይሆን እንቅፋቱ የሉዓላዊነት ጽንሰ ሀሳብ ስለመሆኑ በጽሁፉ ላይ አምርሮ ገልጾ ታይቷል። እውነት ነው፣ የ R2P ጣልቃ ገብነት መርህና የተባበሩት መንግስታት የተቋቋመበት አባል ሀገራትን ሉዓላዊነትን የማስከበር መርህ እርስ በራሱ የሚጣረሱ ጽንሰ ሀሳቦች ይመስላሉ። ጌታቸው ረዳ የተባበሩት መንግስታት የሉዓላዊነት መርሁን አለዝቦ የ R2P መርህን ይተገብር ዘንድም በጽሁፉ ያቀረበው መከራከሪያም አለ። የሙግቱ ይዘት በአጠቃላይ ሲታይ ለጌታቸው ረዳ ለሉዓላዊነት ጽንሰ ሀሳብ ግትር ሆኖ መገዛት ኋላ ቀርነት ነው ብሎ አስቀምጦታል። ካለፉት 30 ዓመታት ወዲህ በሉዓላዊነት ጽንሰ ሀሳብ ላይ የሙጥኝ ብሎ ከጣልቃ ገብነት መታቀብ ጊዜ ያለፈበት አስተሳሰብ ነው በማለትም ለመሞገት ሲሞክር ነው የታየው። እውነታው ግን ከዚህ ይለያል። ጌታቸው ረዳም ሆነ ኬንያዊቷ አፍቃሪ ትህነግ ካሪቤቴ አሁን ባለው ነባራዊ ሁኔታ የ R2P መርህ በራሱ ከፍተኛ የትግበራ እክል እንደገጠመው ለመገንዘብ የዘገዩ ይመስላሉ። የተባበሩት መንግስታት አንዳንድ አባል ሀገራት ኢትዮጵያ ውስጥ ወታደራዊ ጣልቃ ገብነቱ እንዳይተገበር የሚቃወሙት ለሉዓላዊነት ካላቸው አቋም ብቻ ሳይሆን በታሪክ ውስጥም በስመ R2P መርህ በምዕራቢያኑ የሚደረገው ጣልቃ ገብነት ለከት የለሽ በመሆኑም ጭምር ነው። ስለዚህም በአሁኑ ወቅት ላይ በስመ R2P ጣልቃ መግባት ጊዜ ያለፈበት አካሄድ ወደ መሆን እያዘነበለ ነው። ራሳቸውን ከወቅቱ ሁኔታ ጋር update ያላደረጉት በኢትዮጵያ ላይ ጣልቃ ገብነቱ እውን እንዳይሆን የተቃወሙ ሀገራት ሳይሆኑ ጌታቸው ረዳና ካሪቤቲ ናቸው ይለናል የመረጃ ምንጫችን። ከላይ ለመጥቀስ እንደተሞከረው በአሁኑ ነባራዊ ሁኔታ የ R2P መርህ ትግበራ በራሱ ፈተና ላይ ወድቋል። ለዚህም R2P በተባበሩት መንግስታት እንደ አውሮፓውያኑ በ2005 ከጸደቀ በኋላ የፎረሸባቸውን ሁለት ዓለም አቀፍ ሁኔታዎችን በዋቢነት መጥቀስም ይቻላል። የመጀመሪያው የሊቢያው እንደ አውሮፓውያኑ በ2011 ላይ የኔቶ ወረራ ሲሆን ሁለተኛው ደግሞ የሶሪያው የ2012 የእርስ በርስ እልቂትና ስደት ነው። በወቅቱ ምን ተፈጸመ የሚለውን በወፍ በረር ነካ ስናደርገው የተባበሩት መንግስታት ኔቶ በአሜሪካ፣ በእንግሊዝና በፈረንሳይ አጋፋሪነት ሊቢያን እንዲወራት የይለፍ ፍቃዱን የሰጠው በ R2P መርህ ነበር። እናም የወቅቱ የአሜሪካ መሪ ባራክ ኦባማ፣ ሂላሪ ክሊንተን እና የኔቶ መሪ ካናዳዊው ሻርል ቡሻር ሊቢያን በአየር ድብደባ ዶግ አመድ ከማድረጋቸው በፊት የጣልቃ ገብነታቸው ብቸኛው ሰበብ Responsibility to Protect አሊያም ደግሞ R2P የሚል ነበር። ከላይ ስማቸው የተጠቀሰው የአሜሪካና የኔቶ ባለስልጣናት ከ R2P ግብና ዓላማ ውጪ የመንግስት ግልበጣና የሀገሪቱ የፖለቲካ ስርዓት ለውጥ ላይ እጃቸው እንደማይኖር መተማመኛ እስከ መስጠትም ደርሰው ነበር። ነገር ግን በገሃድ የሆነው ኔቶ በሊቢያ ላይ ከ R2P መርህ በዘለለ ጋዳፊን ከስልጣን የማስወገድ ድብቅ ዓላማ እንደነበረው ያሳበቀ ነበር። የአሜሪካና የእንግሊዝ ወታደሮች ለአማጽያኑ ወታደራዊ ስልጠና ከመስጠትና የጦር መሳሪያ ከማስታጠቅም ባለፈ በውጊያውም ተሳታፊ እንደነበሩ የሚያመላክቱ አያሌ መረጃዎችም ተገኝተውባቸዋል። የማታ ማታም የሊቢያ ሉዓላዊነት መቀመቅ ወርዶ በጥቂቱም በሊቢያ የውስጥ ጉዳይ ከ12 ሀገራት በላይ እጃቸውን ለመክተትም በቁ። ይህ ሁሉ የሆነው ግን በስመ R2P ነው። እናም ኦባማ ዋሽተዋል፣ ሂላሪ ክሊንተንም ዋሽተዋል፣ ሌተናንት ጀነራሉ ቡሻርም ቢሆኑ ካናዳዊ ሰው ዋሽተዋል። ከእነዚህ ውስጥ ቢያንስ ኦባማ ከስልጣን በወረደበት ማግስት ላይ በሊቢያ ላይ በወሰነው ውሳኔ ተጸጽቶም ታይቷል። በ R2P ሰበብ የተጀመረው ጦርነት የሊቢያ ሉዓላዊነት ማፈራረስ በመጠናቀቁ ነው ኦባማ በውሳኔውም የተቆጨው። በእርግጥ ከውሳኔው ጀርባ ከሂላሪ ክሊንተን በተጨማሪ የሱዛን ራይስ እና የሰማንታ ፓወር ስውር እጆች እንደነበሩ ይነገራል። እናም ጌታቸው እነ ቻይናና ሩሲያ በስመ R2P እና አሜሪካ የሚፈጽሙትን ደባ ቢቃወሙ 30 ዓመታት ያህል ወደኋላ ቀርታችኋል በማለትም መውቀሱ በየትኛው መስፈርት ተቀባይነት ያለው አይደለም ተብሏል። እነርሱ ጣልቃ ገብነቱን መቃወማቸው የሚጠቅመው ኢትዮጵያን ነው። ቢያንስ ውሳኔያቸው ኢትዮጵያ እንደ ሊቢያ እንዳትፈራርስ ያግዛታል። በእርግጥ ይህ ኢትዮጵያን ከመፈራረስ መታደጎ ቀደም ሲል እስከ ሲኦልም ድረስ ወርደን ኢትዮጵያን እናፈርሳለን ይሉ ለነበሩ መልካም ዜና አይሆንላቸውም። የእነ ጌታቸው ረዳ ዓላማ ኢትዮጵያ ማፈራረስ እስከሆነ ድረስ አፈራርሶ እንደ ሊቢያ በአሜሪካ ጣልቃ ገብነትም ሆነ በኔቶ እነርሱ ይህ ግድ አይሰጣቸውም። ያም ሆነ ይህ ግን የሊቢያ ወረራ የ R2P መርህን ገደል ውስጥ ከከተቱ ዓለም አቀፍ ሁነቶች አንዱ መሆኑ ሊሰመርበት ይገባል። ይህንኑ የሊቢያውን ቀውስ ከግምት በማስገባትም ብራዚል ለተባበሩት መንግስታት በ R2P ላይ አንድ የማሻሻያ ሀሳብ እንዳቀረበች ይነገርላታል። ይኸውም R2P ወደ RWP ይቀየርልን የሚል ነበር። ማለትም ወደ Responsibility while Protecting ነው። በነገራችን ላይ አሜሪካ በስመ ሰብአዊ ጣልቃ ገብነት በሲአይኤ አማካኝነት በታሪክ ውስጥም በብዙ ሀገራት ላይ በተለይም ደግሞ በአፍሪካና በላቲን አሜሪካ የፈጸመችው ሸፍጥን በማጋለጥም ግንባር ቀደም ተጠቃሾቹ አሜሪካውያን የፖለቲካና የውጭ ግንኙነት ፖሊሲ ሀያሲያኖቹ ናቸው። ከእነዚህ ውስጥም ዊሊያም ብሎም፣ ዋርድ ዚናን፣ ናኦም ቾምስኪ ተጠቃሽ ናቸው። ሌላኛው የ R2P ጠባሳ ከሶሪያ ጦርነት አንጻር የ R2P መርህ የሚተቹ አጥኚዎቹ የመርሁን ወጥ ያለመሆኑን ነው በጉልህ ያሰምሩበታል። ለምሳሌ ቻይና ላይ R2P ን እንዴት መተግበር ይቻላል? ኔቶም ሆነ አሜሪካ ሊቢያ ገብተው ጋዳፊ ላይ የፈጸሙትን ቻይና ላይ መፈጸም ይችላሉ ብለን ስንጠይቅ ወይም ደግሞ ራሽያ አሁን በዩክሬን ላይ በምታደርገው ጦርነት ላይ አሜሪካ በ R2P መርህ ወታደሮቿን ዩክሬን ውስጥ ማስፈር ትችላለች? መልሱ ፈጽሞ የሚል ነው። ምክንያቱም ሩሲያ ሊቢያ አይደለችም። እንኳንስ ሩሲያ ላይ ሶሪያ ላይም አሜሪካ የ R2P ን መርህ አልሞከረችውም ነው። ነገር ግን ለሶሪያ የተደገሰላት ሌላ ነበርና ለሶሪያ ደግሞ የተዘጋጀው መርህ አሁንም ድረስ ሶሪያውያንን ከሶሪያ ውጪ እንዲኖሩ እያደረጋቸው ነው። ሲጠቃለል ግን R2P የሚተገበረው በ military ና በኢኮኖሚ አንጻራዊ ዝቅተኛ አቅም ባላቸው ሀገራት ላይ ብቻ ነው። እናም እነ ጌታቸው ረዳም ሆነ ካሪቤቲ ማወቅ ያለባቸው ከሉዓላዊነት ጽንሰ ሀሳብ ይልቅ የ R2P ጽንሰ ሀሳብ shift ማድረጉን ነው። R2P ከላይ እንደተመለከትነው ሀያላኑ ሀገራት የታዳጊ ሀገራትን ሉዓላዊነት ለመግፈፍ ሰበብ መሆኑንና ወጥነቱን ባለማስተናገዱ ከየአቅጣጫው ሂሶች ማስተናገድ ከጀመረ አስርት ዓመታት ያህል አልፈውታል። ለዚህም በአስረጅነት በርካታ ጽሑፎችና የተለያዩ አሁን ላይ የተገበሩ ያሉ ጦርነቶች እያስረዱት ነው። አሁን ዋናው ነገር ነጌታቸው ረዳ R2P ታድናቸዋለች አሊያስ ደግሞ እጅ መስጠት የሚለው የብዙዎች ጥያቄ ሆኗል። ነገር ግን R2P እንዳይተገበር የኢትዮጵያ መንግስት ምን እያደረገ ነው ሲባል ከሰሞኑ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተመድ ስብሰባ ላይ የሩሲያና የቻይናን ብሎም ከሌሎች የውጭ ጉዳይ ሚኒስቴሮች ጋር ንግግር ውስጠ ወይራው ሌላ ጽንሰ ሀሳብ እንዳለው ከወዲሁ ምዕራቢያኖ ግራ አጋብቷቸዋል። ነገሩ ሳይቀድም መቅደም ነውና ህወሓትን እስከ ወዲያኛው ማሰናበት ግን የኢትዮጵያ ውጭ ጠላቶችን ግንዱን ቆርጦ መጣል ነው የሚለውም አልጠፉም። መጨረሻውን ለማየት ለዛች ቀን ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።